ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ ስደት ያላችሁ፣ ሀገር ቤት ያላችሁ እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁል ጊዜ ምኞቴ ነው። ዛሬ ይዤላችሁ የመጣሁትኝ ደስ የሚል የፍቅር ታሪክ ነው። አብራችሁ እንድትቆዩ አክብሮት ጋብዛለሁ። መልካም ቆይታ ተመኘውላችሁ። ሀምዛና ሀያት ነበሩ። ትውውቃቸው አለ ፌስቡክ ነበር። ማውራት ጀመሩ። ግንኙነታቸው፣ ጓደኝነታቸው ከጊዜ ጊዜ እየተጠናከረ ሄደ። በሁለቶችም በኩል ደስ የሚል ስሜት ይሰማቸው ጀመር። እሱም የፍቅር ስሜት ነበር። ከወራቶች በኋላ ሀምዛ አላትም ለሀያት አፈቅርሻለሁ። ሀያትም በጣም ደስ አላት። ይህንን ቃል ስትጠብቀው የነበረውን በመስማቷ እሷም አለች አፈቅርሃለሁ። ሀምዛም እንደ ሰው በጣም ደስ አለው። ሀያትም አለች ግን እውነትህን ነው? አዎ በጣም ነው ማፈቅርሽ አላት። ሀያትም አለች በጣም ነው ማፈቅርህ። ሁለቶችም ፍቅራቸውን ተገላለጹ። እዚህ ጋር ነበረ የፍቅር ግንኙነታቸው ሀብሎ የጀመረው። ሀያትም አለች እንዴት ልታፈቅረኝ ቻልክ? ቆንጆ ልሁን አልሁን ሳታቅ? ሀምዛም አላት እኔ ያፈቀርኩሽ በጥሩ ጸባይሽ ነው። ሀያትም እሽታዋን ገለጸች። አሁን ፎቶሽን ማየት እችላለሁ? ሀምዛ ጠየቃት። ሀያት አይቻልም አለች። በአካል እንድንተያይ ነው የምፈልገው አለችው። ሀምዛ በጣም ደስ አለው። ለይህ ነው ለውስጡ ሰላም መረጋጋት የምትሰጠው ሀያት ናትና ሀያት ለሀምዛ ሁሉ ነገሩ ነችና በጣም ደስ ብሎት እየጓጓ የት ነው ቦታው? የት እንገናኝ? እንዴት ስላቅሽ እችላለሁ? በቃ ከደስታው የተነሳ አከታትሎ ጠየቃት። ሀያትም አለች ቀይ ልብስ ለብሳ አበባ ይዛ መዝናኛ ቦታ እንደምትጠብቀው ነገረችው። በዚህ ተስማምተው ተሰነባበቱ። ከተሰነባበቱ በኋላ ሀያት በጣም ፈራች። እውነት እንደ ሌሎች ወንዶች መጥፎ ሰው ይሆን ለጊዜው ይሆን የሚፈልገኝ አለች። ራሷን ጠየቀች። በዛች ቅጽበት ሀያት ወሰነች፣ በትንሹም ቢሆን ልትፈትነው። ሀያት አንድ ጓደኛ መጣች። ጠቆር ያለች ብዙም የማትስብ ነበረች። ለጓደኛዋ ለሀምዛ የነገረችውን አለባበስ አበባዋን አስይዛ የተቀጣጠሩበት ቦታ አስቀመጠቻት። ሀምዛም መጣ። ሀያትን ለማየት እየጓጓ የተቀጣጠሩበት ቦታ ደረሰ። የነገረችውን ልብስ አበባ የያዘችው ጋር ሄደ። አለም ሰላም ነው ሀያት ነሽ አላት። አዎ ብላ ዞር ስትል ጥቁር ደስ የማትል ልጅ ሆና አገኛት። ሀምዛም ደነገጠ። ለራሱ ይጠየቀ ይችን ልጅ ነው እኔ ያፈቀርኳት አለ። ሀምዛ በጣም ውብና ደስ የሚል ልጅ ነው። ዞር አደረገና ዞር አለና አስታወሳት። እንደምታፈቅረው አንድም ቀን አስከፍተው እንደማታውቅ ጥሩ ድንቅ ጸባይ እንዳላት ሀያትን አስታወሳት። አለም ትቻት ልሄድ እችላለሁ፣ ግን እንዴት ብዬ ህይወቴን ልቤን ትቼ መሄድ አልችልም አለ። መልሶ ፊቱን ዞር አደረገና እኔ ያፈቀርኳት እኮ መልኳን ብዬ አይደለም ውብ ጸባይዋን እንጂ አለ ለራሱ። ሀምዛ አላትም የኔ ፍቅር ብሎ ጠራት። የያዘችውን አበባ ሰጠችውና እኔ አይደለሁም ፍቅረኛ እዛ ጋ ያለችዋ ናት ብላው ተሰናበተችው። ዞር ብሎ ሲያያት አላመነም። ሀያት በጣም የምታምር ቆንጆ ውብ ልጅ ናት። በጣም ደስ አለው። ሀያትም እርግጠኛ ሆነች። መልኳን ብሎ ሳይሆን እሷን ማንነቷን፣ ጸባያን ብሎ እንደመረጣት እንዳፈቀራት እርግጠኛ ሆነች። በጣምም ደስ አላት። እሱም ቆንጆ ልጅ በማግኘቱ ደስ አለው። ሀምዛና ሀያት የወደፊት ህይወታቸውን በትዳር ተሳስረው በሰላም በፍቅር መኖርን መረጡ። ህይወታቸውንም ጀመሩ። የዛሬ ይዤላችሁ የመጣሁት የፍቅር ታሪክ ይህን ይመስል ነበረ። ፍቅር ማለት መልክ፣ ገንዘብ፣ ቁመና አይመርጥም። ፍቅር ከልብ ነው የሚመነጨው። አንድ ሰው ስናፈቅር መልኩን፣ ገንዘቡን፣ ቁመናውን ብለን ማፍቀር የለብንም። ዋናው ነገር ጸባይ። አንቺን ይወድሻል፣ ያከብርሻል፣ ባለሽ ነገር ይኮራል። ቆንጆ መሆን አልሆን የኛ የሚያስፈልገን ደስ የሚል ጸባይ፣ ፍቅር፣ ሰላም ነው። ከተመቻችሁ ደስ ካላችሁ like፣ share በማድረግ አብራችሁኝ እንድትሆኑ እንድታጠነካክሩኝ በአክብሮት ጠይቃለሁ። መልካም ጊዜ ተመኘሁላችሁ። ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።